ቅድስቴ በስተመጨረሻ ከባድ ችግር ገጠማት። ፖሊስ ጣቢያ ሂዳ እጇን ሰጠች። ማህሌትን የተኮስኩባት እኔ ነኝ ብላ እያንዳንዱ ነገር ስታስረዳ ፖሊሶቹ ታዳ ብሩክ ማን ነው ብለው ሲሏት ብሩክ አሰሬ ነው እንጂ በፍጹም ብሩክ አላደረገውም፣ ያደረግኩት እኔ ነኝ፣ እኔን እሰሩኝ ብላ ከባድና በጣም አደገኛ ነገር አደረገች ቅድስቴ። በስተመጨረሻ ለምሳሌ እንድትታከም ብላ ለምሳሌ የከፈለችላት ዋጋ እጅጉን ከባድና አደገኛ ነው። እናም ይህንን የሰማው ብሩኬ እጅግ ተደነቀ፣ እጅግ ተገረመ። ሞገስ ታሪክ ሰራ። ሞገስ ዛሬ በጣም ማህሌትን ስብርብር እንክትክት እንኩትኩት ነው ያደረጋት። ልቧን ሁላ ሳይሆን ሁለ ነገሯን ሰባብሮ ነው የጣለላት። ቪዲዮውን እንደዛተው ለቀቀባት። አሁን እኔ የምኖረው ለማን ነው? ሀብት ነው? ንብረት ነው? ወይስ ደግሞ ቤተሰብ? ሁሉም ጠልተውኛል ብላ ማህሌት በስተመጨረሻ በከባድ ጭንቀትና ሐዘን መከራ እንዲሁም ሰዎች በሙሉ ስለጠሏትና ቤተሰቦቿ ተመልሰሽ ቤተሰብ አለን ብለሽ ወደኛ እንዳትመጪ ብለው ሲያስጠነቅቋት እሷም ከዚህ በኋላ መኖር አልፈልግም ብላ በረኪናውን ጠጥታ አረፈች። የእውነት ማህሌት ይገባታል። ዝና ሳይቀር ትሰምኛለሽ፣ ከዚህ በኋላ ብሩክንም ሆነ ያንን ሞገስ ያን የማይረባ ወንዳ ወንድ እኔ ራሴ ነኝ እንጂ የምበቀለው አንቺን አልፈልግሽም ብሎ አሰናበታት። ኤፍራታ ብሩክን ደውላ ከባድ እርምጃ እንደምታሸጋግርበት ተናገረች። ምንድን ነው ብላ ስትለው ምንድን ነው ብሎ ሲላት የራቁትን ቪዲዮ የላከው አንተ ነህ፣ አንተ ወራዳ፣ ጓደኛህ ማለት አንተ ነህ፣ አንተ ማለት ጓደኛህ ናችሁ ብላ ብሩክ ላይ ስትዘንብበት ብሩክ በጣም ደነገጠና ሞገስን ብሩክን ተናገረው። ሞገስ ምን ፈልገህ ነው? አሁንም ለሚስትህ ፍቅር ካለህ ንገረኝ፣ ካልሆነ ግን እሷ እኮ አንተን ትታ ከስንት ወንድ ጋር ስትጋደምና አሸሼ ገዳሜ ስትል የምትውል ሴት ናት እና እንደ ጠረጠርከኝ እኔ እሆናለሁ ብለህ ብሩክ አሁን የምታሳስበው ልጅህ እንጂ ሌላ አይደለም። ስለዚህ የእውነትም የሃይማኖት አደራ ካለብህ እኔንም ደግሞ እንዳይገሉኝ ካፈለክ የግድ ይህንን ነገር ማድረግ አለብህ፣ እኔ የምለውን በሙሉ ታደርጋለህ ብሎ ሲለው ደግሞ አንተን ማን ነው የሚገልህ ብሎ ሲለው አንተ ከሌለህ ዝናና ይች አረመኔ ማህሌት እኔን ይገሉኛል። እስኪ ንገረኝ፣ የእውነት አንተ እንደ ጓደኛ እንዲሁም ደግሞ እንደ ወንድም አታዝንልኝም ማለት ነው? የእኔን ክፋት ትፈልጋለህ ማለት ነው ብሎ ሲለው ብሩኬ በጣም ደነገጠና ምን ማለት ፈልገህ ነው? እኔ እንዴት ነው የጓደኛዬን ሞት ወይም የጓደኛዬን ቁስል ልፈልግ የምችለው? አንተ እኮ ከምንም በላይ ለእኔ ትልቅ መስዋዕትነት እየከፈልክልኝ ነው ብሎ ሲለው እንደዛ ከሆነ ዳግም ስለ ማህሌት እንድታነሳብኝ አልፈልግም፣ በቃኝ። እሷ በጣም ባለጌና አንተንና እኔን ያራራቀች ሴት ነች እና እኔም አንድ ጊዜ እወጥመዷ ውስጥ ገብቼ ሁለ ነገሬን ተቀምቻለሁ። አሁን ግን ተራው የእሷ ነው ብሎ ሞገስ ዛሬ ወንድ ወጥቶት ብሩኬን ሳይቀር አስጠነቀቀው። ብሩኬም እሺ አንተ ያልከው ይሁን ሁሉንም ነገር አደርጋለሁኝ ብሎ ወሰነ። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ እንደቀጠለ ይገኛል። ዛሬ ሞገስ ወደ ብሩኬ ጋር መጣና አንድ ታምር መስራት አለብን ብሎ ሲለው ከዛ በፊት ግን የእውነት ቪዲዮውን የለቀከው አንተ ነህ ሆይ ብሎ ሲለው በፍጹም እኔ አይደለሁም። ሲቀጥል አሁን ማሰብ ያለብህ ስለ ልጅህ ነው እንጂ ስለ ቪዲዮ ወይም ደግሞ ስለ ማህሌት አይደለም። እና ወይስ ደግሞ የእውነት የድሮ ፍቅርህ አልወጣልህም ማለቴ አሁንም ስሜት አለህ ለማህሌት ሲለው በጣም ደሙ ፈላና ስነ ስርዓት ያዝ፣ እኔ እሷን ከልቤ ውስጥ ካወጣኋት በጣም ቆይቻለሁኝ ብሎ ተናገረው። ታዲያ እንደዛ ከሆነ ለምንድን ነው የማህሌት ነገር የሚያሳስብህ ሲለው እንደዛም አትበል፣ ምክንያቱም ጎረቤትም ሆነ የሚያውቁኝ ሰዎች እኮ የብሩክ ሚስት እንዴት አይነት ገላ እያሉ እኔን መቆሚያ መሄጃ መቀመጫ ነው የሚያሳጡኝ። እባክህ ብሩክ እሱን ተወው፣ ምክንያቱም እሷ እንደፈለገች የምትሽከረከር ሴት ናት። አሁን ግን የግድ አንድ ነገር ልናወራ ይገባል ብሎ ሲለው እሺ ምን ብዬ እንደምነግርህና ምላሽህ ምን እንደሚሆን አላቅም እኮ ንገረኛ። አንድ መፍትሄ አግኝቻለሁ። እሱም ከማህሌት የሚገላግለን ምንም ቢሆን ማህሌት እኮ ካሜራ ደቅና ቪዲዮ አልቀረጸችንም እናማ አንተ ሂደህ አላደረግኩትም ትላለህ። ቅድስት ደግሞ እኔ ነኝ ያደረግኩት እንጂ ጋሸ በፍጹም አላደረገም ብላ ትመሰክርና እሷ ትታሰራለች። ለምን እንደዚህ ትላለህ? አንተም የለህ እኔም የለኝ። አሁን እኮ ሁለታችንም እኩል ነን። ስለዚህ እንዴት ነው ቅድስትን ልናስወጣት የምንችለው? እባክህ የማይሆን ነገር ነው። እሷ ደግሞ የስንት ወር ደመወዟን እንደሰጠች ለእኔ ታውቃለህ። እና እባክህም ቢለው እንደዛ ከሆነ ቅድስት ትወስንበት፣ እንደዛ ከሆነ ቅድስት ትወስንበት። ምክንያቱም ከአንተ ጋር ተግባብተን ማውራትም ሆነ ተግባብተን መስራት አንችልም ብሎ ሲያስጠነቅቀው ቅድስት ተጠራች እና ምንድን ነው የማደርገው ብላ ስትል የተፈጠረውን ነገር በሙሉ ሲነግሯት ለምሳሌ አይደለም 6 ወር 6 ዓመትም ኧረ 600 ዓመትም ብታሰር አይቆጨኝም። ብቻ ግን ትዳንልኝ፣ የእኔም ልጄ ናት፣ በዛ ላይ እማዬ ብላ ነው የምትጠራኝ ብላ ስትል ብሩክ በጣም ደነገጠ። ማመን አቃተው። ቆይ የዚህን ያህል እኔ ምን አድርጌልሽ ነው ብሎ ሲላት በውስጧ ስለማፈቅርህና ስለምወድህ እንዲሁም ደግሞ ምሳሌንም በጣም ስለምወዳት ነዋ እያለች ስትል ምንድን ነው ያልሽው? አረ ምንም፣ ብቻ ግን አሁን ሂደቱን እኔ ራሴ እጀምራለሁ ብላ ቅድስቴ ወደ እስር ቤት ተወረወረች። የማህሌት አጎት ደውሎ አጎት አባሽ ያሳጣሽ አንቺ ምኒቱ ማፈሪያ ነሽ፣ እንዴት እንደዚህ አይነት ነገር ታደርጊያለሽ ብሎ ሲዘንብባት፣ እባክህ አጎቴ ቆይ ምን እንደተፈጠረና እንዴት ይሄ ነገር እንደሆነ ብለህ ሳትጠይቀኝ እንዴት ትፈርድብኛለህ ብላ ስትለው አትፍረድ ይፈረድብሃል ነው የሚባለው። ያም ይሆን ይህ አንቺ ሁሉንም ነገር አድርገሻል። ስለዚህ ተመልሰሽ ቤት አለኝ ቤተሰብ አለኝ ብለሽ እንድትመጪ አልፈልግም ብሎ ተነ ማስጠንቀቂያው ሰጣት። እሷም በቃ ከዚህ በኋላ ሀብቱንም ንብረቱንም የእውነት ምሳሌ ልትታከምበት ነው ማለት ነው፣ የኔ ነገር አበቃ ማለት ነው እያለች ጨለለች። ማህሌት አበደች፣ የእውነትም አበደች፣ ጨለለች። በቃ እራሷን ስታ መኖር ሁሉ ነው ያቃታት። ኤፍራታ እኔ አንቺን ቢሆን ታንቄ ነበር የምሞተው ብላ ስትል ምን ማለት ፈልገሽ ነው? እንዴት እንደዚህ አይነት ነገር ታደርጊያለሽ? ብላ ስትላት እንግዳ የተፈጠረው ነገር ይሄ ነው። እንዴት አንቺ አብረሽ ትጋደሚያለሽ ከመጎስ ጋር ደግሞስ እንደዚህ እስከሚቀርጽሽ ምን ሆነሻል? ብላ ስትላት ትሰምኛለሽ፣ አንቺ ራስሽ እኮ አብረሽ እንዴት ተጋደምሽ በደንብ አድርጌ ነው የማውቀው እና አሁን እኔን እያባበልሽም ባልሆነ እኔ ባንቺ ቦታ እራሴን አጥፍቼ ነው የምገለው እና እራሴን አጠፋለሁ ስትል ድሮስ አንቺ የኔን ሞቴን እንጂ መች ሰላሜንና ፍቅሬን ትመኛለሽ? እናም ይገርማል ብላ ስትል እና ምን ልጠብቅ እስኪ ንገሪኝ፣ እኛንም ቤተሰቦቻችንም ሙሉ ለሙሉ እኮ ነው ያዋረድሽው። እስኪ ንገሪኝ፣ ከዚህ በኋላ የእውነት ብሩክ የራሱ ሰው ነሽ የሚል ይመስልሻል? መጎስ ደግ አደረገ ብላ ኤፍራታ ለመጀመሪያ ጊዜ ከሞገስ ጋር ቆመች። በሚያሳዝን ሁኔታ ዝና ደውሎ ስራ አቁሜያለሁ ካንቺ ጋር እንደዚህ አይነት ሴጋ መስራት አልፈልግም። እኔ የተከበርኩና በጣም ክብር ያለኝ ባለትዳር ነኝ እና ካንቺ ጋር መስራት አልፈልግም ሲላት በጣም ደነገጠች። ትራሱን ሁሉ መምታት እንዲሁም ፍራሹን ማንሳት መጣል ብቻ ብቻ በሚያሳዝን ሁኔታ እራሷን መቆጣጠር ሁሉ ነው ያቃታት ማህሌት። ብሩኬ የቅድስት ነገር በጣም ስላሳሰበው እና እረኔ ይሄን ነገር አላደርግም ስትል ጋሼ ብድጋልና እባክሽ ቅድስት አታድርጊው ብሎ ሲላት፣ እባክህ ጋሼ ይህንን እንኳ እንዳደርግ ፍቀድልኝ። አንቺ እኮ ያላደረግሽው ነገር የለም ማለቴ በጣም ብዙ ነገር ጭራሽ ደመወዝሽን ሳይቀር እኮ ነው የሰጠሽን የምንኖረው እኮ አሁን በአንቺ ደመወዝ ነው ብሎ ሲላት፣ ችግር የለውም እኔ አንተን አምናሃለሁ፣ አንድ ቀን ሰርተህ ትከፍለኛለህ በማለት ተናዘዘችለት። የእውነትም እንደ ቅድስት መልካምና አስተዋይ ሰራተኛ እንዲሁም ደግሞ አገልጋይ አድርገን በጣም ደስ በሚል ሁኔታ እንግዲህ ለምሳሌ መስዋዕትነት የምትከፍለው ቅድስት ናት ማለት ነው። ወደ እስር ቤት ገብታ አታስቢ፣ ሁሉንም ነገር ያው ማህሌት ቤት ያለኝን ንብረት ቢታገድም እንኳ ትንሽ በእናቴ የሆነ ንብረቶች አሉኝ እና ከሱ አንዱን ሽጬ ጠበቃ አቆምልሻለሁ ብሎ ሲላት፣ እኔ በጣም አምናችኋለሁ እናንተ፣ ነገር ግን እናንተ መደጋገፍና መከባበር አለባችሁ። ሲቀጥል ከዚህ በኋላ ማህሌት ዳነችም ሞተችም እናንተን መበቀሏ አይቀርም። ብትሞት እንኳ በፍጹም ክሌናችሁ ንጹሕ ሊሆን ስለማይችል በተቻላችሁ አቅም ልትጠነቀቁ ይገባል። እንዲሁም ከኢፍራታ ኢፍራታ ራሱ በጣም አደገኛ ነች ብላ ቅድስቴ ለወንድሞቿ ወይም ደግሞ ለጋሼ ማስጠንቀቂያ ሰጠች። እሱም አታስቢ አውቃለሁ የእውነትም ኤፍራታ በጣም መጥፎና አረመኔ ሴት ናች በማለት ተናገረ። እኔ ምልህ ቪዲዮውን አንተ ነህ ወይ የለቀቅከው ሲለው ስነ ስርዓት ያዝ፣ እኔ የእሷን ቪዲዮ የምለቅበት አንድም ደቂቃና ሰኮንድ የለኝም። ነገር ግን ይህ ሁሉ ከሆነ በኋላና የእውነትም ልጄ ታክማ ከመጣች በኋላ እኔ ራሴ ነኝ የማሰቃያት ማህሌትን ሲል ከዛ ብድግ አለና ሞገስ ትሰማኛለህ? የኔን ንብረት በሙሉ የያዘችው እሷ ናት። እኔ ራሴ ነኝ የምገላት። ግን ከዛ በፊት የግድ ቅድስቴ ታስራ አንተ ነፃ መውጣት አለብህ። እኔም ደግሞ አልሞትም፣ በዝናና በማህሌት እጅ አልሞትም እያለ ዝናን ፈርቶ ሞገስ ለብሩኬ አዋየው። ብሩኬም እኔ ያለሁልህ፣ እኔ ወንድምህ ነኝ፣ ከዚህ በላይ መስዋዕትነት እከፍልልሃለሁ አለው። የእውነት በቅድስት የተደነመ like share አድርጉ።